ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምረዋል። ለዛሬ ለየት ያለ እንግዳ ነው የማቀርብላችሁ። እንደምታዩት ስቱዲዮም አይደለም የምገኘው፣ ከስቱዲዮ ወጣ ብዬ በዚሁ በአዲስ አበባ ከተማችን ውስጥ የሚገኝ አንድ ለየት ያለ ተቋም አለ። ተቋሙ የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ይሰኛል። የዚህ ኤጀንሲ ደግሞ ዋና ዲሬክተር አቶ ዮናስ አለማየሁ ናቸው። ከእሳቸው ጋር በጣም ልዩ የሆነ ጭውውት ለማድረግ፣ ተቋሙ ምን እየሰራ እንዳለ፣ አዲስ አበባን ወደ ዘመናዊ ከተማነት ለመቀየር የዚህ ተቋም ወሳኝ ሚና ምንድን ነው፣ ማለት የሲቪል ምዝገባና ዘመናዊነት ወይ ቴክኖሎጂ ምን አገናኘው ይሆናል። ያንን ለመጫወት smart city የምንለው ነገር እንዴት ወደዛ እንገባለን፣ ይሄ ቢሮ ያንን ለማድረግ ምን ያህል ወሳኝ ሚና ይጫወታል የሚለውን ነገር ለመወያየት በቢሮአቸው ተገኝተናል። እናመሰግናለን።
እኛም ስለመጣችሁ እናመሰግናለን።
ወደ ጉዟችን ወደ ጥያቄያችን እንገባለን። ግን ይሄ ተቋም I think ብዙ ታሪክ ወደ ኋላ ያለው ይመስለኛል እና እሱን እንደው ለነዋሪዎች መግለጥ የሚችሉበት እድል እንዲኖር እወዳለሁኝ። ነገር ግን ከእሱ ጋር አያይዘው ከተማችን እጅግ በጣም እያደገች ያለች ከተማ፣ ሁሌ ደጋግመን በኩራት እንደምንለው በዓለማችን ላይ ሶስተኛዋ የዲፕሎማቲክ መቀመጫ ከተማ፣ ብዙ የውጭ ተቋማት ያሉባት ከተማ፣ ከ5 ሚሊዮን ሰው በላይ ያለባት ከተማ እያልን ብዙ ጊዜ እንጠቅሳለን እና ይሄ ከተማ የሚመጥነው አይነት የ digital transformation የዘመናዊ አገልግሎት ውስጥ መግባት ያስፈልጋል። በጣም major ከተማ ነው። ስለዚህ ከዚህ ጋር በተያያዘ እንደዚህ ያለች ትልቅ ከተማችን digital resident ID system ወይ ደግሞ ዘመናዊ የሆነ አገልግሎትን ለመስጠት የሚያስችል እያንዳንዱ ነዋሪ በዲጂታል መንገድ መታወቅ የሚችልበት system ምን ያህል ወሳኝ ነው ብለው ያምናሉ? ይህንን ከዚህ ጋር አያይዘው ደግሞ የእርሶን ቢሮና የከተማችንን vision ከዚሁ ጋር በተያያዘ የከተማይቱን governance ወይ አስተዳደር reshape ለማድረግ እንዲህ ያለው ነገር ምን ያህል ወሳኝ ነው? ይሄም ደግሞ ለነዋሪዎቻችን ምን ያህል quality of life ወይ ደግሞ የኑሮ ጥራት ይጨምራል ብለው ያምናሉ?
በቅድሚያ ሰሎሞን በጣም እናመሰግናለን ስለመጣችሁ። ይሄ ተቋም እንግዲህ አሁን ላይ ስለ ቴክኖሎጂ የሚያወራ ወይም የሚወራለት ተቋም ለመሆን መብቃቱም የከተማ አስተዳደሩ አንዱ የጥረት ውጤት ነው ብዬ አስባለሁና በእኔ በኩል በእጅጉ አመሰግናለሁ። ጥያቄን ከመመለሴ በፊት ሀገራችን ውስጥ ብዙ ያልተነገረላቸው ተቋማት አሉ። እንግዲህ የመንግስት ስርዓት የምንለው በዘመናዊ አነጋገር የአንድ ተቋም አሰራር እና ተቋሙ ራሱ ነውና ኢትዮጵያ ውስጥ ቀደምት አገልግሎት ሰጪ ከሚባሉ ተቋማት ውስጥ አንዱ የእኛ ተቋም ነው። እንደ ፖስታ አገልግሎት፣ እንደ ኢትዮ ቴሌኮም ቴሌኮሙኒኬሽን አገልግሎት ማለት ነው። ለህብረተሰቡ አገልግሎት ተደራሽ በማድረግ ቀደምት ነው። በ1935 ዓመተ ምህረት ነው የመጀመሪያውን አገልግሎት መስጠት የጀመረው። የመጀመሪያዎቹ ተጋቢዎችን መዝግቦ አገልግሎት ሰጥቷል። ይሄም እንግዲህ ወቅቱን ስንመለከት ካልተሳሳትኩኝ ሁለተኛው የጣሊያን ወረራ ወቅት ነው። ይሄ አገልግሎት እንግዲህ ለአንድ ከተማ በጣም ወሳኝ ተብሎ ከልደት ምዝገባ ጋር ተያይዞ አገልግሎቶች እንዲሰጥ በሕግ በተደነገገ መሰረት አገልግሎቱ ተጀምሮ ላለፉት 81 ዓመታት እንግዲህ ኢትዮጵያ ውስጥ document issue በማድረግ አገልግሎት ሲሰጡ ከነበሩ ተቋማት ቀደምት ነው። እንደ አፍሪካም ምናልባት ጥናቱ ቢደረግ ብዙ አፍሪካ ሀገራት በቅኝ ግዛት ስር በነበሩበት ወቅት እኛ ወላጆቻችን፣ ቅድመ አያቶቻችን፣ አያቶቻችን ተመዝግበው አገልግሎት የሚያገኙበት ተቋም ነውና በተለይ ለጥቁሮች የማይፈቀድ አገልግሎት በነበረበት ወቅት ሌሎች አፍሪካ ሀገራት ላይ እኛ ለነጮችም እዚህ አገልግሎት ስንሰጥ ነበረና ታሪኩን ማወቅ ያስፈልጋል። እንግዲህ ተቋማችን በሁለት ጉዳይ ላይ ነው አተኩሮ የሚሰራው። አንደኛው የ civil registration ወይም የወሳኝ ኩነት ምዝገባ ስርዓትን ይመራል፣ ያስተባብራል። ሁለተኛው ደግሞ የነዋሪነት አገልግሎትን ይሰጣል። በዚህ ሂደት ውስጥ እንግዲህ ሀገራችን በሲቪል ምዝገባ ስርዓት ገና ያልዳበረ ስርዓት ነው ያላት። ምንም እንኳን ቀድመን ጀምረናል ብንልም በሕግ ማዕቀፍ ከፍትሐ ብሔሩ ጀምሮ የወጣ የአንድ ሰው ኩነት መመዝገብ አስገዳጅ እንደሆነ ቢደነገግም ተግባራዊነቱ ላይ በጣም መዘግየት አለ። የእኛ ተቋም እንግዲህ አገልግሎቱን ወደ digital transformation መቀየር ከጀመረበት ከጥቂት ዓመታት በፊት ጀምሮ አገልግሎቱን manually አገልግሎት ሲሰጥ የነበረ ተቋም ነው። 2008 ላይ ነው እንግዲህ ተቋሙ ቴክኖሎጂ መጠቀም የጀመረው። በተነጣጠለ መልኩ አገልግሎቱ ሲሰጥ የቆየ ቢሆንም ውጤቱ ብዙም አልነበረም። እንግዲህ ስለ ከተማ ስናወራ የመጀመሪያው ጉዳይ የሚሆነው እንደ ተቋም እንግዲህ ዛሬ የምናወራው አብዛኞቹን ሰዎች የሚያውቋቸውን ጉዳዮች ሳይሆኑ ከዓለም ነባራዊ ሁኔታ ጋር ተያይዞ ከተማችንን ለመግለጽ ያክል ስለሆነ ከተማ መምራት ስንል እንግዲህ አሁን ላይ digitally በከተማ ውስጥ የሚንቀሳቀስን ሰው identify ማድረግ፣ የዛን ሰው መረጃ capture ማድረግ፣ ከዛ የሚፈልገውን የከተማ አገልግሎት ማቀላጠፍ ነው። አዲስ አበባ የ smart ከተማነትን ውጥን በእቅድ ይዛ strategic plan አውጥታ ከተማችንን smart የማድረግ እንቅስቃሴ ተጀምሯል። ለዚህ የሚመለከተው ተቋምም ተቋቁሞ ስራ እየሰራ ነው ያለው። የእኛ ተቋም በዚህ ውስጥ ያለው ሚና ከተማዋን digitally transform ከማድረግ አንጻር በተለይ ህጻናት ከተወለዱበት ጊዜ ጀምሮ digitally register አድርጎ፣ identity ያቸው recognize አድርጎ፣ ሌሎች event ኦችም happen ሲያደርጉ እነዛን capture በማድረግ ሌሎች አገልግሎቶችን ለማግኘት ነዋሪው በቀላሉ እንዲችል ማስቻል ነው። በዚሁ ሂደት ውስጥ እንግዲህ ላለፉት ዓመታት የመጣንበት መንገድ እጅግ በጣም ውጣ ውረድ የበዛበት ነው። እንደምታውቀው እንግዲህ የ digital infrastructure ኡም የ digital platform ኡም ኢትዮጵያ ውስጥ ገና አልዳበረም። መታወቂያን በመስጠት ሂደት ልክ እንደ ኩነቱ ሁሉ የቆየ ታሪክ ነው ያለን። በነገራችን ላይ indigenous የሆነ የራሳችን tradition ነበረን። የመታወቂያ አሰጣጥ የቀበሌ መታወቂያ የምንለው፣ የነዋሪነት መታወቂያ ብንለው አዲስ አበባ ውስጥ ብቻ ታሪኩ ወደ 80 ዓመት ይጠጋል። Document ኦች የሚያሳዩት ያንን ነው። So ያኔ ሰውን identify አድርገን መንግስት አውቆት ያወቀበትን ማስረጃ የሚሰጥበት platform ወረቀት ነው፣ የወረቀት መታወቂያ ነው። አዲስ አበባ ላለፉት ዓመታት ስትሰጥ የነበረው የወረቀት መታወቂያ ደግሞ በአንድም በሌላም መልኩ አሁን ካለው ነባራዊ ሁኔታ አንጻር ሲመዘን ለ administration የማይመች፣ ለ governance የማይመች፣ ለማጭበርበር በጣም እድል የሚሰጥ platform ስለሆነ ያን ዲጂታል ማድረግ አለብን ብለን ምንም እንኳን የሀገር አቀፍ የብሔራዊ መታወቂያ አዋጅ 2004 ላይ የወጣ ቢሆንም ባለመተግበሩ ከተማችን የወረቀት መታወቂያን ወደ digital transform ማድረግ እንዳለባት በተቀመጠው አቅጣጫ መሰረት ላለፉት ዓመታት እንግዲህ ወደ ምዝገባ ስርዓት ገብተን አሁን ላይ 2.7 ሚሊዮን አካባቢ የሚሆን data capture ማድረግ ችለናል። ከዚህ ውስጥ 1.9 ሚሊዮን የሚሆነው የከተማችን ነዋሪ digital resident ID መያዝ ችሏል። ወደ ጠየከኝ ጥያቄ ዋና መልስ ስመጣ የእኛ ተቋም ሚናው ምንድን ነው? የ digital ID፣ የ resident ID ም ጭምር፣ የ civil registration ም ጭምር ወደ digital transform ማድረጉ ከከተማው አጠቃላይ transformation አንጻር ምንድን ነው ሚናው ካልከኝ የ smart city ዋና key ጉዳይ ቅድም እንዳነሳሁት definition ኑም እንደሚያመለክተው smart ማድረግ ማለት በከተማ ውስጥ የሚኖረውን ነዋሪ ህይወት፣ ኑሮ ማቀላጠፍ፣ ማቅለል ማለት ነው። So ያን ለማቀላጠፍ ለማቅለል ደግሞ እዛ ከተማ ውስጥ የሚኖረውን ሰው digitally register ማድረግ ይጠበቅብሃል። እኛ እያደረግን ያለነው ያንን ነው። ምንም እንኳን የተሟላ ነው ብለን ባንልም የተሟላ ነው ሊባል የሚችለው ዛሬ የሚወለዱ ህጻናትን መዝግበን በ digital platform ውስጥ encompass ማድረግ ስንችል ነው። So smart city የምንለውን smart transportation ሊሆን ይችላል፣ e-governance ሊሆን ይችላል፣ ሌሎች የ online service platform ኦችን interoperability ን መፍጠር ሊሆን ይችላል። የሚነሳው ይሄንን digital registration realize በማድረግ ነው። ስለዚህ የእኛ ተቋም የተሰጠው የ civil registration task ም የ ID resident ID task ም በቀጥታ ከተማ ውስጥ ያለውን አገልግሎት ከኋላ ሆኖ የማገዝ፣ የመደገፍ፣ የማቀላጠፍ ስለሆነ ሚናው በዚህ ልክ ሊገለጽ ይችላል ማለት ነው።
እኔ የዲጂታል መታወቂያ አለኝ ለማለት ሳይሆን value added ሆኖ ተጨባጭ የሆነ ወደ ህዝቡ የሚወርድ የተቀላጠፈ governance፣ ቢሮክራሲን መቀነስ ውስጥ መግባት ይመስለኛልና ይሄ ለሁሉም ነዋሪ እፎይታ ጥሩ ዜና እንደሚሆን እናስባለን። ወደ ዓለሙ እንደው ስንሄድ እንዲህ ያለ digital ID ምን ፋይዳ መጣ ብለን ብናይ የሚጠቀሱ ብዙ ከተሞች አሉት። እርስዎም ያው በሙያው ስላሉ ስለሚከታተሉ ሲንጋፖር ብዙ ጊዜ ትጠቀሳለች። ታሊን የምትባል ከተማ ኤስቶኒያ ውስጥ ትጠቀሳለች። Digital ID ላይ በመመስረት በጣም አስደናቂ የሆነ የ smart city ecosystem ምህዳር ፈጥሮ quality of life ለነዋሪዎች የተቀላጠፈ አይነት ሂደት በመፍጠር የሚያስገርም የነዋሪዎችን ደስታ፣ የገንዘብ ወጪን ቅነሳ፣ የ revenue ን ማሳደግ የተደረገበትን ነገር አይተናል። የኢስቶኒያ አንድ በጣም ሁሌ የሚገርመኝ fact አለ። ኢስቶኒያ ውስጥ 99% service፣ የ public service ለነዋሪዎች ለዜጎች የሚሰጠው ኦንላይን ነው ይባላል። አንዷን percent እንዲሁም ሰርግ ስለሆነች ነው ይባላል። ምክንያቱም ያው ሰርግን ኦንላይን መፈጸም ስለማይቻል እንዲህ ያለም ዓለም የዓለም ክፍል አለና ወደ እኛ ስንመጣ እነዚህን ID በእርሶ ቢሮ እቅድ፣ በከተማችን እቅድ፣ በፌዴራልም level ምንድን ነው ጠብ የሚል ነገር የሚያመጣው? ቅድም ካልነው አንጻር ለነዋሪዎች ለ quality of life፣ ለአሰራር ብክነት፣ ለቅልጣፌ፣ ለወረፋ መቀነስ ሰው ልብ ትርታው እሱ ስለሆነ ነው። እና እንደው እስቲ use case ኦችን በመስጠት፣ አንዳንድ example ኦችን በማስቀመጥ እንዲህ ያለው ነገር እንዴት ያለ እንዲህ ያለ ስርዓት ውስጥ ይከተናል ብለው ያምናሉ የ digital ID መምጣት?
በጣም ጥሩ ጥያቄ ነው። በጥቅሉ የቴክኖሎጂ ጠቀሜታ የሰውን ሕይወት ማቅለል ነው። የ digital service ደግሞ ዋናው ultimate goal ኡ መንግስት የሚሰጠውን አገልግሎት satisfaction level ማሳደግ ነው። So የ public satisfaction የሚመጣው በ digital platform ነው። ከዛ ባሻገር ግን ቅድም እንዳነሳኸው የ ID concept፣ identity የምንለው concept ድሮ ዓለም ላይ ሰውን recognize አድርጎ ፎቶውን ወረቀት ላይ አድርጎ ስሙን ጽፎ ከመስጠት አልፏል። So ID የሚለው concept አንድ ሰው ከታወቀ በኋላ መታወቁ ከመንግስት ለሚያገኘው አገልግሎት በጣም የተቀላጠፈ እንዲሆን የሚያግዝ platform ስለሆነ government public ኡ ጋር ለመድረስ የሚያስችለውን በጣም ቀልጣፋ አገልግሎት የሚዘረጋበት ስርዓት ሆኗል አሁን። So ይሄ የሚያስገኘው ጥቅም በጣም ብዙ ነው። አንድ ዜጋ እንደ ዜጋ ከመንግስት require የሚያደርጋቸውን service ኦች በተሟላ መልኩ የማግኘት መብት አለው። ያንን የሚያገኝበት platform digital platform እስከሆነ ድረስ ደግሞ satisfaction level ኡ 100% coverage ካለው የተሻለ ሆኖ ይመጣል። ዓለም ላይ ያሉትን experience ኦች ስናይ ቅድም እንዳልከው እነ ኢስቶኒያን ብናይ የመንግስት አገልግሎት የ satisfaction level ኡ ከ public አንጻር ሲለካ almost 99%፣ door to door የሚባል አይነት service ነው። እኔም ባለኝ መረጃ even movable በሆኑ vehicle ኦች በተለያየ ቦታ service ኡን እዛው በራቸው ድረስ የሚያገኙበት platform ጭምር ተፈጥሮላቸዋል። ይሄ የሀገርን አጠቃላይ ሁኔታ ስትመለከት ከ GDP አንጻር እንኳን ያለው contribution ቀላል አይባልም። GDP የሚባለው እንግዲህ ጊዜ ነው አንደኛው፣ ሁለተኛው ገንዘብህ ነው። እነዚህን save አድርገህ optimize ማድረግ እስከቻልክ ድረስ በአጭር ጊዜ ውስጥ ብዙ ስራ፣ ብዙ ነገር accomplish ማድረግ ከቻልክ የሀገሪቱ GDP በጣም እያደገ እየጨመረ ይሄዳል። አዲስ አበባንም ስንመለከት እንደ ሀገር የተያዘውንም ውጥን ስታይ አሁን ላይ ስለ public satisfaction level ኡ የምንነጋገር ከሆነ ኢትዮጵያ ውስጥ ገና በጣም ብዙ ነገር ይቀራል። በርካታ ውጫዊና ውስጣዊ ምክንያቶች ሊኖሩት ይችላሉ። ግን የእኛን ተቋም እንኳን ብትመለከት ስለ public satisfaction ለማውራት በጣም ገና ነን። So concept ኡ ግን ይሄ የ resident ID የሚለው concept ግን realize ተደርጎ 100% ማሳካት ሲቻል ቅድም ያልከውን የኤስቶኒያን experience ነው እዚህ የምናየው። ምን ማለት ነው? Day to day የ public ኡን activity ስትመለከት የሚመነዘር ቀሎ የሚኖር ህይወት ትሰጠዋለህ። የሆነ ነገር መግዛት ከፈለገ easily በሞባይል access ያገኛል። የሆነ የ government service ከፈለገ easily በስልኩ ላይ ያገኛል። በሚንቀሳቀስበት ወቅት public transportation system ኡን ካየህ easily interact ማድረግ የሚችልበት፣ health facility ውን ካየህ በ health facility የሚያገኘው መረጃ በጣም simple ይሆናል። በተለይ civil registration ደግሞ 100% coverage ስታደርስ ከ ID ጋር የሚያያዝ ስለሆነ እያንዳንዱ የ government decision በእነዚህ መረጃዎች ላይ የተመሰረተ ሲሆን accuracy of service level satisfaction ኑ በጣም ከፍተኛ ይሆናል። After all, know your customer ነው። Digital platform ኡ እነዚህን ይዞ የሚመጣ ነው የሚሆነው። ስለዚህ አዲስ አበባ እንደ አዲስ አበባ ለ public ለምትሰጠው service አንደኛ አንድ ሰው አንድ መሆኑ recognize የምናደርግበት platform፣ ሀገር አቀፍ platform ኡ አሁን recognize እያደረገ ስለሆነ፣ ለእሱም መጋቢ ስርዓት ስለሆነ፣ በዛ ልክ satisfy እየሆነ የሚሄድበትን platform የሚፈጥር ስለሆነ እንግዲህ በቀጥታ ከ quality of life ጋር የሚገናኝ ብቻ ሳይሆን ያንን achieve ለማድረግ ultimate የመጨረሻው መነሻ ምክንያት ነው ማለት እንችላለን።
Quality of life ስንል እሱ ደግሞ ከኢኮኖሚ ጋርም ይያያዛል። ጥሩ service በ5 ደቂቃ አግኝቼ የመጣው ብቻ አይደለም። Value chain የሚባል ነገር አለ። በ government service፣ በ private sector፣ በንግዱ ውስጥ፣ በማህበረሰብ መስተጋብር ውስጥ value chain አለ። Across value chain ወይም በእያንዳንዱ step ላይ impact ማምጣት ከተቻለ ያ quality of life ብቻ ሳይሆን GDP ወይም economic impact ም አለው። Digital ID ምናልባት በደጋግመን የምንለው አለ፣ የዲጂታል ኢኮኖሚ የምንለው ሌሎች ዓለሞች ላይ እያየን የምንቀናበት e-commerce ሊሆን ይችላል፣ fintech ሊሆን ይችላል፣ Government services ሊሆን ይችላል፣ e-governance ሊሆን ይችላል። በርካታ ነገሮች ኦንላይን ላይ ከፍተኛ የሆነ የኢኮኖሚ እንቅስቃሴ፣ ከፍተኛ የሆነ የ revenue generation ብቃት ሲያሳዩ እናያለን። የግል ተቋማትን አማዞንን እና ሌሎቹ እንኳን ብና e-commerce ን ብንጠቅስ። ስለዚህ ለዛም ነው በተለያዩ አጋጣሚዎች ላይ ክቡር ጠቅላይ ሚኒስትሩም የ digital identification ን በሀገር አቀፍ ደረጃ በደንብ አድርገን implement ማድረግ ብንችል ልንፈጥር የምንችለው የ economic output በ GDP ቢለካ እንኳን ከህዳሴ ግድባችን ያልተናነሰ ይሆናል ብለው በጣም ደጋግመው በአጽንኦት ይናገራሉ። እርሶም ይህንን የጠቀሱበት ሁኔታ አለና ይሄ በአዲስ አበባ አውድ ብናየው የ digital resident ID የአዲስ አበባን ዲጂታል ኢኮኖሚ እንዴት boost ያደርጋል? መንግስትም ከመንግስት ውጭ ላለውም ለ private sector ኡ። ይሄ እዚህ ጋር በጣም ማንሳት እንፈልገው እኔም ከ private sector ወክዬም እንደምናገር ግለሰብ ይሄ ነገር ሲተገበር digital ID የአዲስ አበባ መስተዳድር ሰጠ ስለሆነ በቃ እየሄድኩኝ service ኤን በ e-service አገኛለሁ ብቻ አይደለም። ወደ private sector ኡ በጣም መስረጽ አለበት። ምን ማለት ነው? ለምሳሌ እንዴት ሆኖ የተለያዩ use case ኦችን ፈጥሮ ከ private sector ጋር በመተባበር ይሄ ነገር በመምጣቱ የተነሳ delivery system ኡ፣ e-commerce system ኦች፣ የተለያዩ በ private sector የሚመሩ e-service ኦች እንዴት አድርገው አብረው መቀነባበር ይችላሉ የሚለውንም አብረን እንደው ብንቃኝ።
እንግዲህ ቅድም ያልኩት የ digital platform ኡ ለ public service satisfaction ኑ የሚፈጥረውን ነገር ነው ያነሳነው። እና የ digital platform ኡ እንዳልከው ከ private sector ም አንጻር የራሱ የሆነ ሚና አለው። ምክንያቱም እንግዲህ የአንድ ሀገር ኢኮኖሚ ከ private sector ውጪም ይሄን ያክል ያድጋል ተብሎ ስለማይታሰብ፣ so digital economy ብለን ስንል ቅድም እንዳነሳኸው አሁን ላይ የ digital economy core ተብሎ ከሚጠሩ ጉዳዮች ውስጥ አንዱ data ነው። Data በብዙ አይነት መልኩ ሊገለጽ ይችላል። አሁን እንዳልከው ሰውን በቴክኖሎጂ መመዝገብ ከብዙ ነገር አንጻር ሲታይ ሀብት ነው። አንድን ሰው digital register ካደረግከው በኋላ ያን ሰው physically require አታረግም ማለት ነው። ለአንተ አገልግሎት ወይም ለአንተ ለምትሰጠው ነገር አንድ ሰው መጥቶ physically አንተ ጋር access ማድረግ አለበት ብለህ አታስገድደውም ማለት ነው። ያ የራሱ የሚፈጥረው ራሱ የቻለ ትልቅ ኢኮኖሚ አለ። አንድ ሰው አንድ ቦታ ነው መገኘት የሚችለው physically። አንተ ግን እዚህ ቁጭ ብለህ ሁለት፣ ሶስት፣ አራት ቦታ physically ሳትገኝ digitally የሰጠኸው መረጃ መሰረት አድርገህ ብዙ ነገር መስራት ትችላለህ። ይሄ እንግዲህ በዚህ ውስጥ የሚጠቀመው end የሆነው user እንዳለ ሁሉ በዛ መካከል ደግሞ ይሄን facilitate የሚያደርጉ private sector ኦችም የዚህ ተጠቃሚ ይሆናሉ። እሱ ብቻ አይደለም። እንግዲህ ወደፊት የእነዚህ ስራዎች አጋር ጭምር private sector ኡ ይሆናል ተብሎ ይታሰባል። ዛሬ አሁን ፋይዳን ብንመለከት የፈጠረውን የዲጂታል ኢኮኖሚ መነቃቃት እንደምንመለከተው ነው። End ውጤቱን እንኳን ሳንለካ በምዝገባ ሂደቱና ነዋሪው ጋር ተደራሽ በማድረግ ሂደት ውስጥ involve የሚያደርጉትን አካላት ብናይ private sector ኡ participation ቀላል የሚባል አይደለም። ዞሮ ዞሮ የመንግስት የልማት ድርጅቶች ቢሆኑም partially እንደ private sector ኡ engage የሚያደርጉ ኢኮኖሚን የሚያነቃቁ ተቋማት ናቸው። እዚህ ውስጥ ያለው መረጃ ግን ከሁሉ ይበልጣል። አንደኛ እንግዲህ የሰዎች ማህበራዊና ኢኮኖሚያዊ መስተጋብር ነው ወደ GDP convert የሚደረገው እና ሰዎች የሚያደርጓቸው መስተጋብሮች፣ economic transaction ኖች security ያቸው ከተጠበቀ፣ የ data ው ራሱ የሚሰጠው variable ለተቋማት ያለው value ራሱ በዚህ መልኩ ሲታይ የሚያመጣው ውጤት እንደ ቀላል trust ከዚህ digital platform የሚመጣው trust ራሱ አንድ ሀብት ነው። እኔ ጋር ለምሳሌ አንድ የ marriage certificate መነሻ ተደርጎ የሚሸጥ property ቢኖር marriage certificate ኡ ትክክል ስለመሆኑ አንድ ባንክ ወይም ደግሞ የሚያበድረው አካል እኔ ጋር መጥቶ physically ያረጋግጣል። አሁን ባለው ነባራዊ ሁኔታ ይሄ data ለእኔ የስራዬ አካል ነው። ለሌላው ተቋም ግን ይሄን data trust አድርጎ የሚያከናውነው transaction ለሱ የ company ው ትልቅ ሀብት ነው። So ይሄንን ስትመለከተው እንግዲህ ተቋማቱ የሚያገኙት resource ከዚህ የማይናቅ ነው። መንግስት ከዚህም generate የሚያደርገው revenue ም ራሱን የቻለ ነው። እኔ አንድ identity prove ሳደርግ የማገኘው income ራሱን የቻለ የዲጂታል ኢኮኖሚ አካል ነው። በምንም የማይለካው ደግሞ ዋናው ነገር peace and security ነው።
Quality of life ስንል ብዙ ጊዜ ሰው የሚለብሰውን፣ የሚበላውን፣ ያለውን አካባቢ ማማር ብቻ ነው የሚመለከተው። እኔ quality of life የሚለውን አንዱ define የማደርገው ከ peace and security አንጻር ነው። So እኔ ስንቀሳቀስ ሰላሜ፣ ደህንነቴ የተጠበቀ ከሆነ፣ ገንዘብ ሳስቀምጥ የማስቀምጠው ገንዘብ protected ከሆነ፣ property protected ከሆነ it's part of quality of life። ይሄ እንዴት ሊመጣ ይችላል? የፋይዳ ስርዓትን ብንመለከት በዚህ ምዝገባ ስርዓት ውስጥ ሁሉም ሰው አልፎ coverage ኡ 100% ሲሆን ሰዎች የሚያደርጓቸው የትኞቹም ኢኮኖሚያዊ፣ ማህበራዊ እንቅስቃሴዎች አንድ ሰው አንድ ሆኖ safe በሆነ environment ውስጥ ይሆናል ማለት ነው። ስለዚህ ያለ አግባብ የሚበለጽግ፣ ያለ አግባብ ሀብት ለማግኘት የሚሮጥ፣ የሚጥረው አካል ከኔ ከ environment ኤ exclude በተደረገ ቁጥር የኔ quality of life guaranteed ይደረጋል። So ይሄም ጭምር በዛ ውስጥ define የሚደረግ ነው። ከዛ ባሻገር እንግዲህ ሌሎች ዓለም ላይ ያለውን example ማንሳት ይቻላል። ምናልባት ለእኛ ተቋም ብዙ ሰው ይሄንን conversation ሲያይ ይሄ discussion ከኛ ተቋም አጠቃላይ አሁን ካለው ነባራዊ ሁኔታ አንጻር ሩቅ አድርጎ ሊያስበው ይችላል። ግን የማይቀርና ወደዛ ለመድረስ የምንሄድበት መንገድ ስለሆነ ሌላው ዓለም ላይ ያለውን quality of life define አድርገን ሰው የሚኖርበት ሁኔታ ስናይ digitally registered የተደረገ አንድ ሰው የሚያደርገው any እንቅስቃሴ በ digital environment ውስጥ involve ያደረገ ነው። ስለዚህ የትኛው ማህበራዊና ኢኮኖሚያዊ መስተጋብሩ በዚህ ሂደት ውስጥ የሚያልፍ ስለሆነ ከዚህ national GDP ውጪ ሊሆን አይችልም።
እዚሁ ጋር እያለን ግን quality of life በብዙ መንገድ ይገለጣል አይደል? ሰው basic የሆነ የኑሮ ስታንዳርድ ሲኖረው፣ የምግብ ዋስትና ሲኖረው፣ ስራ ሲኖረው አይደል? ቤተሰቡ ማስተዳደር ሲችል፣ ይሄ ሰፋ ባለ ሁኔታ ግን በእርሶ ቢሮ አውድ ውስጥ quality of life ን እኔ የማይበት መንገድ አንደኛው መገለጫ አንድ በአማርኛ እንዴት እንደሚገለጽ አላውቅም። Information arbitrage ወይም ደግሞ የ information ልውውጥ ነው። በአንድ ቀን ውስጥ አንድ ሰው ከቤቱ ወጥቶ ቤቱ እስከሚገባ ድረስ ጉዳይ ለመፈጸም፣ ጉዳይ ለማስፈጸም፣ ጉዳይ ፈጻሚውም ቢሆን ብዙ ነገር information exchange ነው። ሰው ውልና ማስረጃ ሄዶ ተፈራርሞ ቤት ሲገዛ፣ ንግድ ፈቃድ ሲያወጣ፣ share ሲሸጥ፣ የቤቱን ኪራይ ልክ ለመክፈል ሲሄድ፣ bill ለመክፈል ሲሄድ፣ ክስ ለመክፈል ሲሄድ፣ የትራፊክ ቲኬት ለመቀጣት ሲሄድ፣ ይሄ በሙሉ ነው information ነው። ምን ያህሉ ነው ኦንላይን እየሆነ ያለው? ቁጥር ካለ እሱን ይገልጹልናል። ምን ያህሉ ኦንላይን ቢሆን completely የአዲስ አበባ lifestyle ከብዙ አቅጣጫ ይቀየራል። ትልቁ point ነው። ቅድም ምን አለ? ለምሳሌ ኢስቶኒያ 99% service online ነው ተባለ። ያ በመሆኑ ሌላው አንድ እንደ best case እኔ ሁሌ የማስበው፣ መቼም ከተማ ውስጥ የምንኖር ሰዎች የአዲስ አበባ አንዱ በጣም ፊት ለፊት ፍጥጥ ብሎ የሚታይ ነገር የትራፊኩ መጨናነቅ፣ የእግረኛው መጨናነቅ፣ የ public transportation እጥረት፣ ሰው ታክሲ ቦታ ላይ ሲሰለፍ ማየት ነው። Yes፣ ስራ የሚሰራው ሰው ያ መስተጋብር ይቀጥላል። ግን ከዛ ላይ ምን ያህሉ መቀነስ ይችል ይሆን? ምናልባት service ኦች online ላይ ቢወሰዱ፣ ወደዛ ቢሄዱ፣ information arbitrage ኡን በአካል ከማድረግ ይልቅ በዲጂታል ቢሆን ምን ያህል quality of life እኮ ይሄ ነው። ተንከራተን አንድ ቢሮ ሶስት ቢሮ በእግር ከመርገጥ ይልቅ ከቤቴ ሆኜ ብሰራ፣ ከአንድ ከኮምፒውተር ላይ ሆኜ ብሰራ፣ ወይም አንድ ኤጀንሲ የ e-service kiosk ላይ ሄጄ ሁሉ ነገር ባቀላጥፍ፣ ኮምፒውተር ላይ የሌለው ሰው ማለት ነው፣ ቢሆን ምን ያህል ለውጥ ይመጣል ብዬ አስባለሁ። እና even የከተማይቱ physical የሆነው የመኪናና የእግረኛና የ public transportation መጨናነቅ ሁሉ እዛ ድረስ effect ኡ እናየው ይሆናል e-service መግባታችን። ስለዚህ 99% ኡ ገና ሩቅ ቢሆንብን የተወሰነ percent online ላይ ብናመጣ effect ኡን በዚህ level እናየዋለን። እና በእርሶ እይታ እንዲህ ያለው ነገር ከ information arbitrage አንጻር service ኦችን ወደ ኦንላይን መውሰድ፣ transportation መቀነሱ፣ መጨናነቅ መቀነሱ፣ የእግረኛ መቀነሱ ከሱ እሱንም ላይ elaborate ቢያደርጉና እንዲህ አይነት ተመሳሳይ ተጨባጭ ተረፍ ሊያመጣ የሚችልባቸው ነገሮች ቢጠቅሱልን ከዛ ወደ ፋይዳ እንሄዳለን።
እንግዲህ ተቋማችን ሁሉም ሰው ያውቀዋል ብዬ አስባለሁ። የእድሜውን ያክል ብዙ የተጓዘ አይደለም። ያሉበት በርካታ ችግሮች ላለፉት ዓመታት ከ public satisfaction ይልቅ discourage የሚያደርግ የ public satisfaction ሁኔታ ውስጥ ነው የነበረው። እንግዲህ ላለፉት 2 ዓመታት ተቋሙን ሪፎርም ለማድረግ ጥረት ስናደርግ ቆይተናል። አንዱ ultimate goal አድርገን ያሰብነው ቴክኖሎጂ ላይ ያለውን አጠቃላይ ሁኔታ ቀይሮ public ኩ ቤቱ ሆኖ easily service access ማድረግ የሚችልበት፣ ከዛ ደግሞ እኛ capture ያደረግነውን መረጃ ደግሞ ሌሎች ተቋማት ተጠቅመው የ public ኩን አገልግሎት የሚያቀላጥፉበትን platform መፍጠር አለበት የሚል አቋም ነበር የያዝነው። አንደኛ capture ያደረግነውን data እንዴት ነው ሌሎች ተቋማት መጠቀም የሚችሉበት ሁኔታ መፍጠር የምንችለው የሚለውን ስንሰራ ቆይተናል። እንግዲህ አሁን ላይ ከ head office ውጭ 11 ክፍለ ከተማ ጽሕፈት ቤቶች አሉን፣ ሁለት ቅርንጫፎች አሉን፣ 119 pole ኦች አሉን። Health facility ላይ ከምንሰጠው civil registration ውጪ ማለት ነው። እንግዲህ እስካሁን ድረስ accumulate ያደረግነውን data እንዴት ነው share አሁን ባለው አቅም share ማድረግ እንችላለን ወይ የሚል ስራ ስንሰራ ቆይተን successfully አሁን መረጃዎቻችንን share ያደረግናቸው ተቋማት አሉ። ለምሳሌ የከተማው መሬት ማኔጅመንት ልማት ቢሮ፣ የሰነዶች ማረጋገጫና ምዝገባ አገልግሎት፣ እነዚህ ተቋማት ላይ ያለው አጠቃላይ ሁኔታ ከከተማው resource ጋር በቀጥታ የሚገናኝ ስለሆነ እኛ capture የምናደርገው መረጃ ደግሞ ለእነዚህ ተቋማት decision እና service ወሳኝም ስለሆነ እነዚህ ተቋማት እኛ የመዘገብነውን መረጃዎች ማየት ቢችሉ at least አንድም እነዚህ እኛ ጋር ያሉትን መረጃዎች ለማጣራት ወደ እኛ የሚመጣውን አጠቃላይ ሁኔታ ይቀንሳል። ለ public ኩ የሚሰጡትን ምላሽ እዛው ቶሎ automatically ጥሩ response የሚሰጡበት ሁኔታ እንፈጥራለን የሚል decision ላይ ደርሰን በተሳካ ሁኔታ ማድረግ ችለናል። አሁን ሰነዶች ምዝገባን ብንመለከት በርካታ ሊጭበረበሩ የነበሩ፣ በሀሰተኛ ማስረጃ ሊሸጡ የነበሩ resource ኦችን ማዳን ችለናል። ከዛ ባሻገር ምናልባት እኛ ጋር ሰው ልከው ማስረጃዎችን መረጃዎችን በማጣራት የሚፈጁትን ጊዜ ቆጥበናል። ያ ማለት ለ customer ኡ የሚሰጡትን service ለማቀላጠፍ ተችሏል። እንግዲህ መሬት ትልቅ resource ነው ለከተማ። መሬት ላይ ያለውን resource እንዳይጭበረበር identity theft ነው እንግዲህ ትልቁ ስጋት። እንግዲህ የአንድ ሀገር ትልቁ challenge identity theft ነው። ተቋማትም የሚፈሩት እሱን ነው። So ከዚያ አኳያ ከእነሱ ጋር የሰራነው ስራ ቀላል የሚባል አይደለም። ቢሮአችን ውስጥ የሚሰጠውን አገልግሎት አሁን ላይ ከወረቀት ንክኪ ነፃ ለማድረግ ሞክረናል። በዚህ ምክንያት የሚባክን ሀብት ነበረ ከ customer ኡ። በቀላሉ አንድ ሰው ከኛ ጋር service ለማግኘት ኮፒ የሚያደርገው ሁለት፣ ሶስት፣ አራት document ቀላል የሚባል አይደለም። እሱ የሚያስቀሩ platform ኦችን መፍጠር ችለናል። እንግዲህ ይህ በአጭር ጊዜ የሰራናቸው ስራዎች ናቸው። የረጅም ጊዜ ብለን አሁን realize ለማድረግ በጣም ጥቂት ወራቶች የቀሩን ደግሞ serious የሆኑ ፕሮጀክቶችን ይዘን እየሰራን ያለ ነው። ዋናውና ትልቁ አሁን አንተ ያልከኝን ሰው ቤቱ ቁጭ ብሎ አገልግሎት ማግኘት የሚችልበትን platform መፍጠር፣ ሁለተኛ ደግሞ ከነዚህ ተቋማት ውጪ interoperability ን አስፍቶ almost ባንኮች፣ ሌሎች sector ኦችም access የሚያደርጉበትን እድል መፍጠር፣ በዚህ ምክንያት የሚባክነውን ሰዓት፣ ጊዜ መቀነስ። በተለይ እንግዲህ 2.7 ሚሊዮን ሰው ማለት ቀላል አይደለም። እርግጠኛ ሆኜ መናገር የምችለው ከ4 ወራት በኋላ የ CRVS eID እና mobile ID የሚባል አንድ ፕሮጀክት already አዲስ system launch ለማድረግ ሂደት ላይ ነው ያለነው። ይሄ realize ሲደረግ ከዚህ በፊት ቢያንስ ID ያወጡ ሰዎች መልሰው በአካል እንደማያገኙን እርግጠኛ ነን። Which means እነዛ ሰዎች ቤታቸው ሆነው access የሚያደርጉበት፣ ለ payment እኛ ጋር ማይመጡበት፣ biometrics ያልሰጠ ሰው ካልሆነ በስተቀረ ሁሉ፣ biometrics ኡን ደግሞ አሁን የፋይዳ ምዝገባ ስርዓትም ስላለ በጋራ የምንጠቀምበት ቋት ስለሆነ ከዚህ በኋላ ወደ እኛ የሚመጣውን ሰው ምልልስ የሚቀንስበት ሁኔታ እንፈጥራለን ብለናል። እንግዲህ ተቋማችን የሚታወቀው አንደኛው በርካታ ሰው ይሰለፍበታል። ከነዋሪው day to day activity ጋር የሚያያዝ ነው። እኛ የምንሰጣቸው document ኦች በሰው ኢኮኖሚና ማህበራዊ እንቅስቃሴ ውስጥ በጣም ወሳኝ የሚባሉ document ኦች ናቸው። እነዚህን document ኦች በአግባቡ administer አድርገን service ኡን ማቀላጠፍ ከቻለን እዚህ አካባቢ ላይ ያለው የአገልግሎት ቅልጥፍና ለሚባለው ውጤት ትልቅ አስተዋጽኦ አለው። እንደ ከተማ ደግሞ ስናየው አዲስ concept ይዘን እንመጣለን ብለን already ከአዲሱ system ጋር launch ለማድረግ እያሰብን ያለ ነው። To the level of የከተማዋን አጠቃላይ ነባራዊ ሁኔታ diplomatic community የሚኖርባት ዓለም አቀፍ ከተማ ማድረግ መቻል አለብን ነው። አሁን ለምሳሌ እኔ እናንተ ኪሳችንን ብንፈትሽ በእርግጠኝነት ወይ resident ID አለ፣ ATM card አለ፣ driving license አለ፣ either ፋይዳ ID ይኖራል ወዘተ። እኛ እነዚህን ወደ አንድ ማምጣት የሚያስችል smart card introduce ማድረግ so that አንድ ሰው አንድ ካርድ ኖሮት public transport ላይ አንበሳ ባስ for how long ነው ደረሰኝ ወረቀት እየቆረጠ service የሚሰጠው? Transform ማድረግ አለበት እኮ። So public transportation ኣችን using one card የ bus ticket መሆን የሚችል፣ የ train transportation ticket መሆን የሚችል፣ ATM card መሆን የሚችል፣ resident ID card መሆን የሚችል፣ driving license መሆን የሚችል መሆን መቻል አለበት የሚል በጥናት የተደገፈ የ system ኡ አካል አድርገን realize እያደረግን ነው። እና ይሄንን ሰብሰብ አድርገህ ስታየው ለ driving license ከተማዋ የምታወጣው cost print ለማድረግ፣ ለ ID የምታወጣውን፣ ባንኮች ለ ATM የሚያወጡትን፣ ሌሎቹን optimize ማድረግ ስንችል በእውነትም smart city ን build ማድረግ የምንችልበት ሁኔታ platform ፈጠርን እንላለን። እና ከ good governance አንጻርም እንዳልኩክ ነው የሚፈጠረው የተቋማት interoperability፣ information ን exchange ማድረግ ከሚባለው በላይ ውጤቱ እጅግ ትልቅ ይሆናል ማለት ነው።
በጣም ግሩም፣ በጣም ደስ የሚል ጭውውት ነው። ነገሩ ጥልቅ ነው። ከአገር አቀፍ ጋር በተያያዘ ያለ የ national ID ፕሮግራም አለ፣ ፋይዳ የምንለው። ከእሱ ጋር በተያያዘ ጭውውት ይኖረናል። Globally ያሉ use case ኦችን እያነሳን እንጨዋወታለን። ዋናው ደግሞ ይሄ ወርዶ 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 ዜጋችን ጋር ስለሚመጣ የ data security ጉዳይ፣ የ customer trust ጉዳይ፣ ይሄ ነገር ምንድን ነው፣ አይኔን scan አድርጋችሁ አሻራዬን ወስዳችሁ ምን ልታደርጉበት ነው የሚለው ወርዶ ወርዶ ለሕዝብ ጥቅም መሆኑ በተጨባጭ ማሳየቱ mindset change ኡ ላይ ለውጥ ያስፈልጋልና ይሄንን ደግሞ በክፍል 2 እንጨዋወታለን። ይሄ በጣም ቆንጆ ማሰሪያ ይሆናል ብዬ አስባለሁ። ስለዚህ በሚቀጥለው ሳምንት national ID ከሀገር አቀፍ ፕሮግራሙ ጋር ከተማችን ምና እንዴት በጥምረት እየሰራ ነው የሚለውን እንጨዋወታለን። ሌሎችን ጉዳዮች አብረን እንቃኛለን። ተመልካቾቻችን፣ የመጀመሪያ ክፍል ፕሮግራም ይህን ይመስል ነበረ። ከአቶ ዮናስ ጋር ያደረኩት ቆይታ ይህን ይመስላል። እጅግ በጣም ወሳኝ የሆነ ተቋም ከአዲስ አበባ ሞዴል ሆና ወደ ፌዴራል level ሊፈስ የሚችል ብዙ ስራ የሚሰራበት፣ እንዲሁም ደግሞ በፌዴራል level ካለው የ national ID ጋር ምን ያህል ትስስር እንዳለው የሚያስቃኘውን ነገር በሚቀጥለው ሳምንት ተመልሰን መተን እንጨዋወታለን። ከዚህ ቃለ መጠይቅ ብዙ ነገር እንደተማራችሁ፣ ከተማችን እየሄደችበት ያለችበትን ነገር መቃኘት እንደቻላችሁ ተስፋ እናደርጋለን። በሚቀጥለው ደግሞ በሌላ ዓለም የሚሆነው ነገር እያነጻጸርን የበለጠ የዚህ ነገር አስፈላጊነት እንድንተማመንበት እንድንማርበት ይሆናል። ሳምንት በዚሁ ተመሳሳይ ፕሮግራም በክፍል 2 እስከምንገናኝ አስተያየቶቻችሁ እንደተለመደው ጻፉን፣ ይደርሰኛል። ሳምንት እስከማገኛችሁ ቸር ሰንብቱ።